ሰላም በተለያየ የዓለም ክፍል የምትገኙ ቅዱሳን በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው? በጣም በጣም ጥሩ፣ በጣም ጥሩ። ዛሬም እንደተለመደው ከእግዚአብሔር ቃል ይዤ ወደ እናንተ መጥቻለሁ። ይህንም ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል የሚገኘው በሉቃስ ምዕራፍ 17 ላይ ነው። ጌታችን ኢየሱስ ክርስቶስ ስለ መጨረሻው ዘመን ካስተማረባቸው ክፍል አንዱ ይሄ ነው እና ይህም ደግሞ የሚለው ትልቅ ሐሳብ ነው። እንዲህ ይለናል፣ የሎጥን ሚስት አስቧት ይላል። የሎጥን ሚስት አስቧት ይላል። ለመሆኑ የሎጥ ሚስት ማን ናት? የሎጥ ሚስት ማን ናት? ለምንስ ነው የምናስባት? እነማንስ ነው የሚያስቧት? የሚያስቧትስ የሚያስቡበት ዋና ምክንያት ምንድን ነው? ለምንድን ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ከብዙ ሺህ ዓመታት በፊት እሱ ከመምጣቱ በፊት ከብዙ ሺህ ዓመታት በፊት የነበረ የተከናወነ አንድ ክስተት ትልቅ ነገር አድርጎ ለተማሪዎቹ፣ ለሚሰሙት፣ ለሚያደምጡት እንደዛ አድርጎ አቀረበው? የሎጥን ሚስት አስቧት ቁጥር 32፣ ሉቃስ 17 ቁጥር 32። እንግዲህ ይህ በአዲስ ኪዳን ካሉት በጣም አጭር በሆኑ ቃላት ከተገለጹ ነገር ግን ታላቅ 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 ታሪክና ታላቅ ነገር ከሚገልጹ የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ይሄ ነው። የሰውም ልጅ ደግሞ ወደ ክርስቶስ ሲመጣ ይህን ነው ማሰብ ያለበት። የሎጥ ሚስት እንደምናውቀው በተለይም ለክርስቲያኖች በአንድ ወቅት የነበረች በሰዶምና በገሞራ መካከል በሰዶምና በገሞራ ውስጥ የነበረች ከአራቱ ከተሞች በአንዱ ውስጥ የነበረች ከሎጥ ከባሏ ጋር አብራ የነበረች ልጆችንም የወለደች ልጆቿንም ለማጋባት ጊዜ አቅዳ ጊዜ እንትን ብላ አስተካክላ የነበረች ሴት ናት። በሎጥ በሰዶምና በገሞራ ውስጥ እየደከመች እየለፋች ትኖር የነበረች ናት። ነገር ግን አብራቸው ያለቻቸው ምድር አብራቸው ያለቻቸው ሕዝብ እግዚአብሔርን የሚፈሩ ሳይሆን በኃጢአትና በርክሰት የተበላሹ የከረፉ ከእግዚአብሔር የራቁ በእግዚአብሔር ላይ አመፃና አመፃን በማድረግ እጅግ ደስ የሚላቸው ሕዝቦች ነበሩ። የሰዶምና የገሞራ ሕዝብ ሶዶማውያን፣ ገሞራውያን ፍጹም የኃጢአት ውቅያኖስ ውስጥ የተዘፈቁ በዛም ደግሞ ኃጢአትን በመስራታቸው እግዚአብሔርን እንኳን ለቅንጣት ያህል ሊፈሩ የማይችሉ መስመር ያለፉ ሕዝቦች ናቸው። በመጽሐፍ ስንመረምር እንደዛ ነው። እነሱ እንኳን ጦርነት ተጋጥመው ተማርከው ጠፍተው በጠላት እጅ በተወሰዱበት ጊዜ እግዚአብሔር እንዳዳናቸው እናውቃለን። እግዚአብሔር አብርሃምን ልኮ አብርሃምም ሰራተኞችን ልኮ ከምርኮ ያዳናቸው የሰዶምና የገሞራ ሕዝብ ነው፣ የሰዶም ሕዝቦች ናቸው። ነገር ግን ባዳናቸው በእግዚአብሔር ላይ ጥሩ አመለካከት ያላቸው አልነበሩም፣ አመፀኞች ናቸው እንጂ የእግዚአብሔርን ቁጣ እንደ ቀላል ነገር የሚያዩ የአመፃ ሕዝቦች ናቸው። እነዚህ ሕዝቦች መካከል ነበረች። ልጆቿንም ለማጋባት ሽር ጉድ እያለች ዝግጅት ላይ ነበረች። መጽሐፍ እንዲል ሴቶች ልጆቹን ለማጋባት ሎጥ ተዘጋጅቶ እንደነበር መጽሐፍ ምንጭን ይሰጠናል። ስለዚህ በሰዶምና በገሞራ ቅራቅንቦ በቤት ውስጥ ባለው ቅራቅንቦ ውስጥ የተዋጠች ሴት ነበረች። በእርግጥ ከባሏ ከልጆቿ ጋር ሆነው እግዚአብሔርን እያመለኩ እንዳሉ መጽሐፍ ይነግረናል። ጻድቅ ሎጥ ነፍሱን እያስጨነቀ ይኖር ነበር ይላል። ከነሱም እዛም አብራ እንደነበረች አብራ ትሰቃይ እንደነበር ይገልጽልናል። ነገር ግን ከዛ በበለጠ ደስ የሚያሰኛት የለመለመው የሰዶምና የገሞራ እንደ እግዚአብሔር ገነት ተብሎ የተባለበት ልቧን ውጦታል። ውጭና ከዚህ ሂጂ በማለት በዱብዳ ከሰማይ የመጣውን ትእዛዝ ልትከተለው አልቻለችም። በጣም ባልተጠበቀ ሰዓት ነው። ሳምንት አልሰጣትም፣ 2 ሳምንት አልሰጣትም። ዕቃሽን አውጪ፣ የቤት ዕቃሽን አውጪ፣ የቤት ዕቃችሁን አዘጋጁ፣ አውጡ የሚል እግዚአብሔር ጊዜ አልሰጣቸውም። ጊዜ አልሰጣቸውም። ለዘመናት የሰሩበትን ቤት፣ ለዘመናት ያጠራቀሙትን ሀብትና ንብረት ጥላችሁ ወጣችሁ ሂዱ የሚል የሰማይ ትእዛዝ መጣ። ልትቀበለው አልቻለችም። ይሁንና እግዚአብሔር እጇን ይዞ የልጆቿን እጅ ይዞ ከከተማው አወጣቸው። ምክንያቱም አጣዳፊ በመሆኑ ነፍሳቸውን ማዳን ነፍሳቸውን መታደግ የግድ አስፈላጊ በመሆኑ እግዚአብሔር እጃቸውን ይዞ አወጣ። ሎጥንም አወጣው። ውጣ፣ ወደ ኋላም አትመልከቱ፣ ወደፊት ተራመዱ አላቸው። ዳሩ ግን ይሰሙ ዘንድ ከበዳቸው። በተለይም ሚስቱ ወደ ኋላ አትይ ብትባልም ከወጣች በኋላ፣ መንገድ ከጀመረች በኋላ፣ ካቋረጠች በኋላ፣ በእግዚአብሔር እጅ ከተረዳች በኋላ፣ በእጁ በሰማያዊ የእግዚአብሔር እጅ ከተጎተተች በኋላ ወደ ኋላ አየች፣ የጨው አምድም ሆነች። የሰማይ ቁጣም የሰማይ በትር በእሷ ላይ አረፈባት። ይችን ሴት አስቡ ይለናል ጌታ ኢየሱስ። በለመለመችው ምድር የነበረችውን ከአመፀኞች ጋር አብራ ትኖር የነበረችውን ሎጥን አስቡ። የሎጥን ሚስት አስቡ። ሎጥና ሚስቱ። ስለዚህ የግድ እግዚአብሔር መቅጣት ነበረበትና ቀጣት። የእሷ ቅጣት ለእኛ ምሳሌ ሆኗል። ሰሞኑን በአሜሪካን ሀገር በተደረገው ትልቁ የ gay parade የእርክሰት gay ዎች ከዓለም ዙሪያ ያሉ ተሰብስበው ለዝቢያን ተሰብስበው ትልቅ ስብሰባ አደረጉ። ትልቅ celebration አደረጉ። በዛን ወቅት ከ50 በላይ የነበሩ የአሜሪካ ቤተክርስቲያኖች በመገኘት እና በማጠናከር አስተዋጽኦ በማድረግ ለስብሰባው ድምቀት እና ልዩ ውበት ሰጠውታል ይላል ጋዜጠኛው። ዘመናችን የክርስቶስ ቤተክርስቲያንን ባዮች። ስለዚህ ዛሬ እንደ ሎጥ ሚስት በኃጢአት ባህር ውስጥ እነሱም የተዘፈቁና የጠፉ አብያተ ክርስቲያናት እየሰጠሙ ያሉ የሞቱ የተበላሹ አብያተ ክርስቲያኖች ባሉበት ምድር ላይ እንኖራለን። ለዚህም ነው ጌታችን ኢየሱስ ክርስቶስ ይህ ሁሉ ሲሆን ስታዩ ዓይኖቻችሁን ወደ ላይ አንሱ ያለው። ዓይኖቻችሁን ወደ ላይ አንሱ። አነባለሁ። በኖህ ዘመን እንደሆነ በሰው ልጅ ዘመንም ደግሞ እንዲህ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ፣ ይገቡና ይጋቡ ነበር፣ ያገቡና ይጋቡ ነበር። የጥፋትም ውሃ መጣ፣ ሁሉንም አጠፋቸው። ያገቡ ይጋቡ ነበር። ጋብቻ ምን ነው? እግዚአብሔር በጋብቻቸው ቅር የተሰኘ ይመስላል። እግዚአብሔር አምላካችን በጋብቻቸው ቅር የተሰኘ ይመስላል። በኖህ ዘመን ምን ነው? ምን ቅር የሚያሰኝ ነገር አለ? እግዚአብሔር በጋብቻቸው ቅር ተሰኝቷል። እግዚአብሔር እንደዚህ ቢናገርም ውስጥ ደን ስንመለከት ልቡን ያሳረረው ነገር እንዳለ እናውቃለን።
እንዲሁ በሎጥ ዘመን እንደሆነ ይበሉ ይጠጡ፣ ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። ጋብቻቸው የተበላሸ ነው። ትዝ ይላችሁ እንደሆነ በሎጥ ዘመን የነበረው መላእክትን እንኳን የእግዚአብሔርን እንኳን እንገናኛለን በማለት ወደ ሰዶም የእሱን ቤት መጥተው የሎጥን ቤት እንደከበቡት ታውቃላችሁ። በኖህ ዘመንም እግዚአብሔር ቁጣ የመጣው ለምንድን ነው ቢባል የእግዚአብሔር ልጆች የሰውን ሴቶች ልጆች የፈለጉትን ሄደው አገቡ፣ ጋብቻን ሰባበሩ፣ እንደፈለጉ አደረጉ፣ ራሳቸው የመሰላቸውን አደረጉ፣ እግዚአብሔርን ቃል ወደ ጎን ወረወሩ። ስለዚህ የሚገባቸው ቅጣት መምጣት ነበረበት። እግዚአብሔርም ይቀጣቸው ዘንድ ከሰማይ ተገለጠ። ስለዚህ በሎጥና በኖህ ዘመን የነበረው ርክሰት ዛሬም በዘመናችን እጅግ በዝቷል። በአብያተ ክርስቲያናት በዝቷል። የእግዚአብሔርን ቁጣ የሚጀምረው በቤተ ክርስቲያን ነው። በአይስስ አይደለም፣ በሙስሊሙ አይደለም፣ በጌይና በላዝቢያን አይደለም። ወዲያ ውጭ ባለው በሂንዱይዝም፣ በሽንቶይዝም፣ በእነዚህ በልዩ ልዩ ሃይማኖቶች ሰዎች አይደለም የሚጀምረው፣ እኛ ነው የሚጀምረው። መጽሐፉን የምናነብ ሁሉ፣ ቃሉን የምንሰማ ሁሉ የቁጣው በትር በእኛ ይመጣ ዘንድ ግድ ነው። ስለዚህ የሎጥን ሚስት ማሰቡ ተገቢ ነው። ቅራቅንቦ ያላችሁ፣ እውቀታችሁ፣ ንብረታችሁ፣ ሀብታችሁ ብዙ ነገር ያደረጋችሁ፣ ተስፋ የምታደርጉ፣ በነገው ተስፋ እኖራለሁ የምትሉ፣ ብዙ ነገር እናደርጋለን፣ እንሸቀጣለን፣ እንነግዳለን የምትሉ ሸቃጮች፣ ነጋጆች፣ በተለይም በእግዚአብሔር ንብረት ላይ የእግዚአብሔር ቁጣ መጥቷል። አይዘገይም። ቢዘገይም ታግሰነዋል፣ እንታገሰውማለን፣ ይመጣል። ስለዚህ ዕለት ዕለት ዓይኖቻችሁን ወደ ላይ አንሱ ተብለናልና የሁሉ ሲሆን ስታዩ ዓይኖቻችሁን ወደ ላይ አንሱ ተብለናልና ወደ ቤተ ክርስቲያን፣ ወደ ፓስተር፣ ወደ ከሌ ከሌ ሳይሆን ወደ ሰማይ አምላክ ወደ እግዚአብሔር ዓይኖቻችን ከፍ እናደርግና ወደ እርሱ እንመለከት ዘንድ ይህን መልእክት አስተላልፋለሁ። የእግዚአብሔር ጥበቃ፣ ምሕረት፣ ቸርነት፣ በጎነት ከሁላችሁ ጋር ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ።